ሽምግልናውስ ምን ደረጃ ላይ ደርሷል? ቀጥሎ ይቀርባል። ቀጭን ፍቅር።
ያዥ እኮ እኮ።
እሰይ ያዝ እንግዲህ።
ያዥ
በቃ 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 በቃ።
ምነው አዳም፣ ምነው አዳም?
በቃ።
ያዥ።
በቃ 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 በቃ፣ ጭፈራ ይብቃና ለሽምግልና እነ ሳምሪ ቤት ገብታችሁ እስክትወጡ የምትመሩበትን የአገሪቱን የሚስት ስጡኝ አጠያየቅ ደንብ ላስረዳችሁ።
እንዴ ጣሰውን አልቻልኩትም እኮ አንተ።
አይ ጣፋጭ፣ በየመጠጥ ቤቱ ሲያረግድ እንደሚያድር ረስተሽው ነው እንዴ?
Oh Lord፣ ዛሬም እንደዚህ በሙሉ ልብስ ተሽቀርቅረን ሚስት ልንለምንልህ ሽማግሌ ሆነንም ስድብ። ኧረ ተው አዳም ተው።
እንደዚህ በሙሉ ልብስ ተሽቀርቅረን ሚስት ልንለምንልህ ሽማግሌ ሆነን ስድብ ጭራሽ። ጣፋጭ፣ ከዛሬ ጀምሮ በደስታ ልቤን ጣ ስላደረግሽው ጣ ጣዬ ብዬሻለሁ።
Wow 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 wow! በጣም ሀሪፍ የቁልምጫ ስም አገኘሽ የኔ እናት።
የኔ እናት አለ። በጣሴ ሞት በዘመነ globalization የኔ እናት ብሎ ጅንጀና።
Oh Lord፣ ለጅንጀና አይደለም ጣሴ።
ወይ እናንተ!
ጊዜ እያባከናችሁ እንደሆነ ግን ልብ በሉ።
Creative እኮ ነኝ creative። ጣፋጭዬ ከምላት ጣዬ፣ የኔ ጣ ጣችን።
እሺ ጣስዬ፣ የተሰጠኝን nickname እኔም ወድጀዋለሁ፣ ፈቅጄ ተቀብያለሁ።
እባካችሁ እባካችሁ፣ ሌሎቹ ሽማግሌዎች መንገድ ላይ ቆመው እየጠበቋችሁ ነው። አንዴ መመሪያዬን ተቀበሉኝና።
አዳም፣ ከዛ በፊት ለጣ አንድ ጥያቄ እንዳቀርብ ይፈቀድልኝ።
ሰው በገዛ እጁ እሳት ታቅፎ ይቃጠላል።
በጣሴ ሞት እሳት ካቀፉት ምኑን እሳት ሆነው በረዶ ብትል አይቀልም።
እሺ ጠይቀኝ አገሉ።
ጣ፣ የኔን እስክስታ እንዴት አገኘሽው?
Wow፣ እስክስታ ሲያምርብህ።
ተይ እንጂ።
ገሙት።
አሁን 3 ሰዓት ሆኗል። ለቀልድ ጊዜ የለንም። አንድ ያዳምጡኝ።
አዳም፣ ሽምግልናው ካንተ በላይ ያሳስበናል። እኛን እንደ ቸልተኛ አትቁጠረን እባክህ።
በጣሴ ሞት ኃላፊነት የማንወጣ አታድርገን እንጂ።
ቆይ ቆይ፣ ይኸውላችሁ እኔ አንድ በጣም ከባድ ሀሳብ አለኝ።
ቀጥይ።
እሺ፣ እኔ ለምን አብሬያችሁ ሽምግልና አልሄድም?
ፓ! አሪፍ ሐሳብ በጣሴ ሞት።
የት ነው የምትሄጂው ጣፋጭ?
እነ ሳምሪ ቤት አዳም።
ድፍረት ነው ይሄ፣ ንቀት ነው።
ለምን?
ባህላችን አይፈቅድማ።
እንደውም የጣፋጭ ለሽምግልና መሄድ ለጋዜጠኞች አሪፍ ወሬ ይሆናል። ጋዜጠኞች ካወሩት ደግሞ ሰርጋችሁ በከተማው ይናፈሳል።
ጣፋጭ ጣፋጭ፣ ይሄ የእብድ ሀሳብሽን ወዲያ ጣይና እባክሽ እነኝህ ሰዎች ቶሎ እንሸኛቸው እባክሽን።
ካልፈለክ ይቅር።
አዳም፣ ጋዜጠኞች ሲያራግቡት ይታያል። ሰሞኑን አንድ ድንቅ ነገር ተከስቷል። ጣፋጭ የምትባል ኮረዳ ለሽምግልና Promotion እኮ ነው።
አልፈልግም አልፈልግም አልፈልግም። ባፍንጫዬ ይውጣ።
ባፍንጫው ከሚወጣ ይቅር።
በእናትህ ትከራከሩ ትቼዋለሁ።
ጣሰው፣ ጣፋጭ አብራ ብትሆን ለመጎንተል ጊዜ ስለሚኖር ብቻ አስበ ሰርጌን ከጅምሩ አታበላሽብኝ እባክህ።
ይቅርታ አዳም ወይ።
በቃ በቃ ቶሎ በሉ ሂዱሽ።
እንሂድ ጣሴ፣ ፍጠን፣ እንሂድ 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 ጣሴ።
ግሮሰሪ የምትሄዱ መሰለህ እንዴ እንሂድ ጣሴ የምትለው? መጀመሪያ ከእኔ መመሪያ መጠየቅ አለባችሁ።
ገድሉ አንዳንዴ ያመሃል እንዴ?
ዛሬም ብቻ ከጉድ አውጡኝ እንጂ ሌላ ጊዜ ከእናንተ ጋር ቁም ነገር የሚባል ነገር አልይዝም።
ጣፋጭ አታኩርፊ እንጂ እኔ ሳገባ አንቺን ሽማግሌ እልካለሁ። ይኸው promise።
ጣፋጭ እነ ሳምራዊት ቤት ሽማግሌ ሆነው መሄድ ሲገባቸው ሲለግሙ እያየሽ ዝም ትያለሽ። አሁን የምላችሁን በደንብ አዳምጡ።
እሺ።
ልክ እነ ሳምሪ ቤት በር ጋር ስትደርሱ የአጥሩን በር በጨዋ ደንብ ታንኳኳላችሁ።
ሳናንኳኳ በሩ ራሱ ወይ ሽማግሌዎቹ መጡ ብሎ ብርግዳ ይል።
ኧረ በጣሴ ሞት!
እባካችሁ እባካችሁ፣ አሁን ለፌዝ ጊዜ የለንም። የምላችሁን በደንብ ታዳምጣላችሁ አታዳምጡ?
የአጥሩን በር በጨዋ ደንብ ማንኳኳት እንዴት እንደሆነ እስቲ ንገረን።
በጣም ጥሩ ጥያቄ ነው። የበሩ ምት ብዙም ሳይጮህ ብዙም ሳይታፈን ቀስ ለሰስ ረጋ ወዘተ ለሶስት ጊዜ ያህል ታንኳኳላችሁ።
በለው በለው።
አረ እነ ሳምሪ በር ማንኳኳት አይፈልግም። ከጎኑ እንደ ገመድ ነገር ተዘጋጅቷል። እሱን ሳብ ስታደርጉት ይከፈታል።
ጣሴ ይሙት፣ አጭሩ ዘዴ ይሄ ነው።
አይቻልማ። ሚስት ሊለምን የሚሄድ ሽማግሌ ሳያንኳኳ ዘው አይልማ። ባህላችን አይደለማ።
ወይ ጣጣ!
አሁን በር ለማንኳኳት ምን መነጋገር ያስፈልጋል?
ግድ ነው። መነጋገራችን ግድ ነው።
ጣሴ ደግሞ በር አመታትም እኮ ጥበብ አለው። ብዙም ሳይጮህ ብዙም ሳይታፈን።
ጣሴ ይሙት ገባኝ።
እኔ እኮ አሁን በዛሬ ቀን ይቀለዳል፣ ይፌዛል፣ ይሾፋል። በዛሬ ቀን
ለምን በር አመታታችንን በኖታ አስደግፈ አታስረዳንም? የነ ሳምሪን በር ፒያኖ አደረገው እንዴ?
Oh Lord, oh Lord, oh Lord።
የነ ሳምሪ ቤት አጥር ለእኔ ከፒያኖ ይበልጣል።
Oh Lord። እሺ ቀጥይ።
ልክ በሩ ተከፍቶላችሁ እጅግ ከፍ ባለ ትህትና ሰላምታ አቅርባችሁ እነ ሳምሪ ቤተሰቦች ጋር መልእክት ለማድረስ ተልከን ነው፣ ወደ ውስጥ ለመግባት ለማለፍ ወዘተ ይፈቀድልን ብላችሁ በታላቅ አክብሮት እጅ በመንሳት ትጠይቃላችሁ።
እነሱም የላካችሁ ጓደኛችሁ የአማርኛ መምህሩ አዳም ነው፣ ከሳምሪ ጋር በፍቅር ከንፈዋል፣ ለመጋባት ወስነዋል፣ እኛም ነቄ ብለን ፈቅደናል፣ ተመለሱ ብለው በታላቅ ስላቅ ቢመልሱንስ?
Oh Lord።
እምቢ ካላችሁ ሌሎቹ ሽማግሌዎች ጋር ሄጄ አስረዳችኋለሁ። ይቅር እናንተ።
Oh Lord። እሺ ቀጥል።
ኧረ ቀጥል አዱ።
ልክ ከአጥሩ በር ጋር እስከ ዋናው በር ድረስ በተለካ እርምጃ ረጋ ብላችሁ ትጓዛላችሁ።
ማርሽ ባንድ ቢኖር ደግሞ የበለጠ ጥሩ ነው።
ሽማግሌዎች የተረከባችሁትን ከባድ ኃላፊነት በማሰላሰል ቀስ ብላችሁ ትጓዛላችሁ።
ጣሴ ይሙት ካፍታ የሳቅ ግብዣ በኋላ ተመልሰን እንገናኛለን አለ ጋዜጠኛ።
እንዲህ እንዲህ እያልን አብረናችሁ የምንቆየው እኔ ገድሉ፣ ጣሰው፣ አዳምና ጣፋጭ ነን አለ ጋዜጠኛ።
ከአፍታ የሳቅ ግብዣችን በኋላ ተመልሰን አብሮነታችሁ ከእኛ ጋር ይሁን አለ ጋዜጠኛ።
እንኳን እየሳቃችሁ እያለቀሳችሁም ቢሆን አዳምጡኝ። ዋናው ነገር እኔ የምላችሁን ብቻ ነው የምታደርጉት።
እሺ።
ልክ የዋናው ቤት በር ጋር ስትደርሱ
የበሩ ምት ብዙም ሳይጮህ ብዙም ሳይታፈን ቀስ ለስለስ ረጋ ወዘተ አርገን
ሶስት ጊዜ ያህል እንመታለን።
አፌዛችሁም አላፌዛችሁም ሐሳቤ ከገባችሁ ጥሩ።
እኔ ግን እዚህ ጋር ጥያቄ አለኝ። የዋናው ቤት በር ክፍት ቢሆንስ?
ክፍት ቢሆንም ሶስት ጊዜ መንኳኳት አለበት። እነ ሳምሪ ቤት ለሽምግልና የተላካችሁ ሽማግሌዎች መሆናችሁን አትርሱ።
እሺ አንረሳም።
በጣሴ ሞት ሌሎቹን ሽማግሌዎች መንገድ ላይ አሰጣናቸው እኮ። አዳም መመሪያን ፈጠን አድርገው እንጂ።
ሳሎን እንደገባችሁ የሳምሪን ቤተሰቦች ፈልገን ነው ትላላችሁ።
የሳምሪን እናትና አባት ብንል አይሻልም?
እናትና አባቷ መሞታቸውን ሳታውቅ ቀርተህ ነው ገድሉ።
አሃ አሃ አሃ።
እባክህ አፍጥነው አዳም።
ቤተሰቦቿ እኛ ነን፣ ምን ፈለጋችሁ ሲሏችሁ
ልጃችሁ ሳምራዊት እሸቱ ለልጃችን ለአዳም አበጀ እንድትድሩልን ነው።
አይባልም፣ አይባልም፣ ወዲያው አይባልም። ያኔ የምትሉት መልእክት አለን፣ ከበድ ያለ አደራ ተሸክመናል፣ ተቀበሉ ትላላችሁ።
እሺ እባክህ።
ከዚያ እነሱ እሺ ቁጭ በሉና እንነጋገር ሲሏችሁ
ቆይ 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 ቆይ፣ እንደዚህ እንደሚሉን አንተ በምን አወክ ነው? አንተ ራስህ ቀድመህ ሄደህ ከእሷ ቤተሰቦች ጋር ትቀበለናለህ።
ጣሰው፣ ይሄ ባህላችን ነው። በባህል ማሾፍ ደግሞ አላዋቂነት፣ እንዝላልነት፣ እንቶፈንቶነት ወዘተ ነው።
በደንብ እየተከታተልኩ ነው። ቀጥል።
ተቀመጡ ሲሏችሁ በጭራሽ መልእክታችንን ሰምታችሁ እሺ ካላላችሁን በጭራሽ ምን ተደርጎ አንቀመጥም ትላላችሁ።
በቃ አልን። ሌላስ?
የላካችሁ ማን ነው ምንድን ነው ይሏችኋል።
ጓደኛችን አዳም ነው እንላለን። ቀጥል። በጣሴ ሞት።
Oh Lord, oh Lord።
በስሜ ሳይሆን በምግባሬ ነው መግለጽ ያለባችሁ። የላከን በጸባዩ እጅግ የተመሰገነ አርቆ አሳቢ፣
እቁብ ሰብሳቢ፣ መጽሐፍ አንባቢ፣
ከትልቅ ትንሹ ተግባቢ፣ ገንዘብ ቆጣቢ፣ ለእኛም አበዳሪ።
ደስ ስትሉ።
ከዚያ እሺ መልእክታችሁ ምንድን ነው ሲባል በሰከነ ልሳን ጥልቀት ምጥቀትና ርቀት ባለው ቋንቋ ታስረዳላችሁ።
ምነው በቀረብኝ ኖሮ።
Oh Lord፣ ምን ብዬ?
የምትጀምሩት ሰማይና ምድር ሲፈጠር ጀምሮ እግዚአብሔር ሰው ብቻውን ይሆን ዘንድ መልካም እንዳልሆነ ተናግሯል። የትውልድ ጎህ ሲቀድ አሃዱ ብሎ ሲቀድ አዳም ብቻውን እንዳይሆን
ከግራ ጎኑ አጥንት ሔዋን ተሰራችለት፣ አያት፣ ወደዳት ነው አይደል? አለቀ።
አትቀልድ።
ምን አለ ለእኔ ቶሎ ቶሎ ብትነግረኝ አዳም።
ከግራ ጎኑ አጥንት ሔዋን ተሰራችለት፣ አያት፣ ወደዳትም።
እኔስ ምን አልኩ በጣሴ ሞት?
ጣሴ በሽምግልና ቀልዳለ?
የለም።
ስለዚህ እስቲ በጥሞና አዳምጠኝ።
እሺ።
ገድሉ ገብቶሃል?
ወዬ። ዘልቆኛል።
ገድሉ 100% ትክክል ነህ።
እኔ 100% ትክክል?
አዎ።
ተመስገን
ይባላል፣ በጣም ይባላል። ገብቶሃል ተብሎ ሲጠየቅ ዘልቆኛል ብሎ መመለስ እጅግ ተገቢነት አለው። ምክንያቱም ዘልቆኛል ማለት ከመግባትም በላይ ሰርጾብኛል፣ ተዋህዶኛል፣ በውስጤ ቁስ አካል ሆኗል ወዘተ ማለት ስለሆነ።
አዳሙት አሁንስ አንተ ራስህ ሰዓታችንን እየበላህብን ነው። ገና ስንመለስ የ graduation ጥሪ ያለብን እያልን።
የአዳምና የሔዋንን ለቤት ዘመዱ ካስጨበጣችሁ በኋላ መቼም እንደናንተ አይነት ጨዋ፣ ታማኝ፣ ልባም ወዘተ ልጅ ያደረሰ ሰው በክብር ሽምግልና ይጠየቃል። ልጃችሁ ሳምራዊት እሸቱን ለልጃችን አዳም አበጀ ሚስት እንድትሆን ለመጠየቅ ነው የመጣነው።
ልጃችን አዳም እጅግ የታወቀ መምህር ሲሆን በጸባዩ ምሳሌ ነው።
ልክ ነህ ጣሴ፣ ግን ትንሽ የምትጨምርበት ልጃችን አዳም በቋንቋና ስነ ጽሑፍ የመጀመሪያ ዲግሪ ያለው የተባ ምሁር ሲሆን አዎ የተመረቀውም 3.2 በማምጣት በማዕረግ ነው። ከደሞዙ በወር 400 ብር ዕቁብ የሚጥል ልባም ነው ወዘተ የሚለውን ብትጨማምሩበት ጥሩ ነው።
ጫት እንደነገድሉና ጣሰው አያመነዥግም። ይጨመር።
አረቄ እየገለበጠ ጨጓራው አይላጥም።
ብቻ አደራችሁን እዚያም ልቀልድ እንዳትሉ ብቻ።
ጣዬ የኔ ጣ።
ገድሉ ጠራኸኝ፣ መጣሁ።
እሱ አልጠራሽም ባክሽ።
አዳም ከፈቀድክልኝ እሺ፣ አንድ አሪፍ ሀሳብ አለኝ።
አብሬያቸው ልሂድ ሚዲያ ምናምን ከሆነ ባትነግሪኝ ይቻልሽ።
እሺ አይደለም፣ ቆይና ነው ወደዚህ በጆሮ ልንገርህ።
እኔ ስጠራት ገድሉ ትላለች እንዴ በጣሴ ሞት።
ከአንተ ጋር ያላት ፍቅር እንዳይታወቅባት ለማስቀየስ ነው።
ንገርኛ።
ይኸውልህ አዳም፣ ቀድሜያቸው እነ ሳምሪ ቤት ሄጄ ከጓሮ ደበቅና የሚያወሩትን አዳምጣለሁ። ምን ምን እንዳሉ መጥቼ እነግርሃለሁ።
በጣም አሪፍ ጣፋጭ፣ አሁኑኑ መሄድ ትችያለሽ።
በቃ እሺ በሉ ቻው።
እኛም በሰላም ግቡ ብለሽ ሸኝን እንጂ።
ይቅናችሁ።
በሉ እንግዲህ ጎበዝ ተቀበሉኝ።
ሳምርዬ ሳምራ ሳምርዬ ለሳምሪ
ሳምራ
ሳምራ ሳምራ ሳምራ ሳምራ ሳምራ
እንደ ጨው ልፈጨው ለአዳም እንዳልጋ ልዘርጋ ያዝበል እንግዲህ ውረድ ግባ አሃ በል ፍጠን ገርድፍ
ሳምራ ያዝበል ውረድ ምታ
ግባ።
ኧረ እባካችሁ እባካችሁ፣ ጊዜ የለም ጊዜ የለም በቃ።
እሺ ፍጠን ገድሉ።
ቆይ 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 ቆይ፣ የተረሳ ማስጠንቀቂያ፣ ዛሬ ቁጭ ማለት የለም። ብሉ ጠጡ ሲባል አንገታችን ለገመድ እምቢ ነው የምትሉት። ግብዣ በቀጠሮ ቀን ነው።
ቆይ እነሱ ለምን እያወቁ ቁጭ በሉ ብሉ ጠጡ ይላሉ?
የሚገርመው ይሄ አይደል በጣሴ ሞት።
ምንም አይገርምም። አታሽቃብጥ ጣሰው።
ክትፎና ውስኪ ቢያቀርቡልንስ ገድሉ?
ያው እንግዲህ ሳንቀመጥ በቁማችን እንጋበዛለና።
አይቻልም አይቻልም። እሺ ሳይባል ቆሞም ተቀምጦም መመገብ ነውር ነው።
ኧረ ጣሴ ተንቀሳቀስ፣ ገና ስንት የ graduation ጥሪ ያለብን።
አሪፍ አዳም፣ በኮንትራት ታክሲ ፈጥነን እንድንሄድ አንድ 200 ግፋ።
ምን?
ግፋ።
ለታክሲ ኮንትራት 200 ብር? ጣሰው ያመሃል።
ትንሽ ትንሽ ብቻ፣ ጢቆ ጢቆ ብቻ።
እኔ የምልሽ ሽማግሌዎቹ እንዴት ዘገዩ?
እየመጡ ነው። ብታይ እንዴት ተዘጋጅተዋል መሰልሽ።
አዳም የሚሉትን አስጠና።
ማስጠናት ቢሉ ማስጠናት ነው እንዴ?
እንዴት ልቤ ፈርቷል መሰልሽ።
አንቺ ወንድምሽ ግን አርደኛ ይመስላል።
ባይገርምሽ አንቺን እንዴት እንደወደደሽ ልነግርሽ አልችልም።
እኔን? ተይ እንጂ።
ከምር።
የት አይቶኝ አውቅና?
የሆነ ቀን ሁለታችንን አብሮን አይቶናል። ከዛ ወዲህ ወሬ ሁሉ ስለ አንቺ ነው አልኩሽ።
ወይኔ ታድዬ።
ቀደም ራሱ እንዳይሽ ምን እንዳለኝ ታውቂያለሽ? Wow፣ ይቺ ልጅ የሆነ ልብ የሚያስደነግጥ ኃይል አላት።
ወይኔ ጉዴ! ልብ የሚያስደነግጥ ኃይል።
በደንብ አስተዋውቃችኋለሁ።
እሺ ደስ ይለኛል።
አባዬ እሸቱ ይሞት ብትቀራረቡ ደስ ይለኛል። የምለው ይገባሻል አይደል?
አዎ፣ ብትቀርቢው attract ያደርግሻል፣ ከዚያም ትዋደዳላችሁ ምናምን ምናምን አይደል?
ደግሞ ከወንድሜ ጋር ብትጋቡ በጣም ደስ ይለኛል።
አለኛ ሳምሪ።
አለኛ? ምንድን ነው ያለሽ?
የማፈቅረው ሰው።
እስከ ዛሬ አልነገርሽኝም እኮ ጣፋጭ።
አዎ፣ ግን የማፈቅረው ሰው አለኝ ሳምሪ።
ታዲያ ለምን አላስተዋወቅሽኝም?
እሱም እንደማፈቅረው አያውቅም ባክሽ።
እንዴት ባባዬ እሸቱ?
አይኑ እኮ ሆኖብኛል ነው የምልሽ። Sight love ነው የሚባለው።
ማን ይሆን ባክሽ?
አይ አታውቂውም፣ አታውቂውም።
እድለኛ ነው ባንቺ መፈቀሩ።
በሀዘኔታ እንዴት አንጀቴን ያንቦጫቡጫዋል መሰልሽ።
ነግረሽዋል?
ያው በተዘዋዋሪ ብነግረው አልገባው አለ ባክሽ።
ቆይ ለምን direct አትነግሪውም?
ቅድሚያ እንደማፈቅረው እንደማስብለት በደንብ እንዲረዳ ካደረግኩት እራሱ ፍቅርሽ በ sniper ደረቴን አፈረሰው ይለኛል ብዬ ነበረ።
ቆይ ዘንድሮ ፍንጭ ሲሰጡት የማይገባው ወንድ አለ እንዴ?
ገርሞኛል ባክሽ።
ፈጣሪ ለወንድሜ ቢልሽ ነው ባክሽ።
አልችልም።
ቆይ ከኔ ጋር መዛመድ አትፈልጊም? ለልጆችሽ አክስት እንደሆንሽ ምን አለ ምን አለ ጣፋጭ።
ወንድምሽንም ባላገባ ለልጆቼ አክስት ነሽ፣ ደግ እህቴ ነሽ እኮ ሳምሪ።
እሺ ቆይ ቆይ ግን ሰውየው ማን ነው?
አታውቂውም።
ለምን በግልጽ አትናገሪም?
እርጅኛ አብሮ አደጌ የሚለው ዘፈን ሰምተሽዋል? ሙች ለሱ ክሊፕ የምሰራ ነው የመሰለኝ።
ለካ እያሾፍሽ ነው እቴ።
ሳምሪ ሙች እህቴ ሙች ከምሬ ነው።
አንቺ ብቻ ያ ጣሰው እንዳይሆን።
ማ ጣሰውን? እኔ ሳምሪ አላደርገውም።
ለነገሩ ለሱ እንኳን የፍቅር ፍንጭ ሰተሹ እንዲሁም በፍቅር ካልፈነጨው ለማለት የማይሰንፍ ይመስለኛል ሳስበው።
ኧረ የኔ ጉድ ምስኪን ነው።
ያ ገድሉ መቼም እሾ ነው።
ኧረ በፈጠረሽ ሳምሪ።
ገድሉ ወይ ጣሰው ቢሆንማ እህቴ አብዳለች ብዬ እርሜን አውጣ ነበር።
ማንነቱን ለማንኛውም ሌላ ጊዜ እነግርሻለሁ።
አረ ሽማግሌዎቹ ቀሩ እንዴ? ምንድነው ነገሩ?
እኛ እዚህ ጓዳ ተወሽቀናል። መምጣት አለመምጣታቸው በምን ይታወቃል?
ቢመጡማ በመስኮት አያቸው ነበር።
የሚያወሩትን የምናዳምጥበት ቦታ ለምን አንሆንም?
እዚህም ሆነን ይሰማናል። ጣፋጭ።
እነኛው መጡ መጡ፣ ሳምሪዬ መጡልሽ።
ኧረ እባክሽ።
ይኸውልሽ።
ወይኔ ልቤ ፈራሽ ጣፋጭ፣ በእናትሽ።
ሄጄ ሰላም ልበላቸው።
ኧረ ነውር ነው እባክሽ። እንዴ
አየሻቸው፣ ዘንጠዋል አይደል?
እንዴ አንቺ፣ እንዴ ለምንድን ነው እንደዚህ ቀስ ብለው የሚራመዱት?
አንቺ አዳም መመሪያ ሰጥቷቸው ነው። ከአጥሩ በር እስከ ዋናው ቤት በሰከነ አእምሮ የሰጧችሁን ኃላፊነት እያሰላሰላችሁ በእርጋታ ትጓዛላችሁ ብሏቸው ነው።
የኔ ጌታ፣ አዳም ኃላፊነት የሚሰማው እኮ ሰው ነው።
ከሶስት ጊዜ በላይ እንዳታንኳኳ።
ግቡ፣ በሩ ክፍት ነው።
ሽማግሌ ሲያንኳኳ ዘው ብሎ አይገባም።
ባህላችን አይደለም።
እሺ ዝለቁ። ኧረ ግቡ።
እንዴት ናችሁ?
ደህና። ቁጭ በሉ። ኧረ እባካችሁ ቁጭ በሉ።
እሺ።
ተነስ ጣሴ።
ለካ መቀመጥ አይቻልም።
አረፍ በሉ እንጂ።
ተልከን የመጣ ነው። መልእክታችን ካልተቀበላችሁ አንቀመጥም።
ባባዬ እሸቱ ሞት፣ ቁጭ በሉና እንወያይ።
በጭራሽ ምን ተደርጎ መልእክታችንን ሰምታችሁ እሺ ካላላችሁን በጭራሽ ምን ተደርጎ እንቀመጣለን?
እሺ መልእክታችሁ ምንድን ነው?
መቼም የፍጥረት ጎህ ሲቀድ ጀምሮ ሰው ብቻውን ይሆን ዘንድ መልካም እንዳልሆነ ተገልጿል።
መቼም እንደናንተ አይነት ጨዋ፣ ታማኝ፣ ልባም ወዘተ የሆነች ሴት ልጅ ያደረሰ ሰው በክብር ሽምግልና ይጠየቃል።
አሃ ነገሩ እንዲያ ነው።
ጣሴ ይሙት እንደዚያ ነው።
አንቺ ሽምግልና ያውቁበታል።
ወይ ጉድ! የተሰጣቸውን orientation ስላላየሽ ነው።
ገድሉ እንደዚህ አይነት ትህትና ያውቃልና።
ገድሉ እኮ የሚረዳው ሰው አጥቶ ነው እንጂ gold የሆነ ባህሪ ነው ያለው።
ዝም በይ አንቺ፣ ለማታውቂው ሰው ይሄን ያህል ምስክርነት አትስጭ።
ገድሉ የዋዛ ያሳዝነኛል መሰለሽ።
እሱን ይሆን እንዲያፈቀርሽው?
ኧረ ይቅር ይበልሽ።
ገድሉን ሲያደርግብሽ ባባዬ እሸቱ።
ጣሰው እየተወራጨ የሚያወራው ምንድን ነው?
ኧረ ዝም በይ።
ልጃችን አዳም በቋንቋ ስነ ጽሁፍ የመጀመሪያ ዲግሪ ያለው የተባ ምሁር ነው። እኔን ካላመናችሁ ገድሉን ጠይቁት።
ኧረ እናምናችኋለን፣ ሽማግሌዎች እኮ ናችሁ።
በዚያ ላይ ሰቃይ ተማሪ ነበር አይደል ገድሉ?
3.2 በማምጣት በማዕረግ ነው የተመረቀው።
የምናስተምርበት ትምህርት ቤት የብድርና ቁጠባ ማህበራችን በየዓመቱ የምስጋና ሰርተፊኬት እንደሰጠው ነው።
በጣም በፕሮግራም የሚመራ ነው።
ጣሴ ይሙት እኛ እንኳን ሲቸግረን በስንት ፉገራ 100 ብር የሚያበድረን እሱ ነው።
በእውነቱ አዳም ማለት እጅግ ትልቅ ህልም ያለው ሰው ነው።
አዳም ደወለ።
አናግረው።
ይቅርታ አንዴ ስልክ ልመልስ።
አናግር፣ ኧረ አናግር።
ሄሎ፣
አለቀ።
ገና ነን።
ይኸውልህ ቀጠሮ ይዛችሁ ልትወጡ ስትሉ ለጥ ብላችሁ አደግድጋችሁ ተሽቆጥቁጣችሁ ወዘተ ነው የምትሰናበቱት። እሺ
እሺ።
እስቲ ገድሉን አገናኘኝ።
ገድሉ የለም።
እንደፈራሁት መንገድ ላይ ቀረ አይደለም?
አዎ።
አደራ ጣሴ፣ አንተ አደራን ከጉድ አውጣኝ እባክህ።
በጣሴ ሞት። ቻው ቻው።
ሽምግልና ላይ ሆኖ ጣሰው ስልክ ማውራት ነበረበት።
አንቺ ደግሞ ከአዳም ተጨማሪ መመሪያ እየተቀበለ ይሆናል።
Hello የኔ ጌታ።
ሄሎ የኔ ውድ።
ብቻህን ሆንክ አይደል?
አንቺ ሁሌም በእኔ ውስጥ ስላለሽ ብቸኝነት አይሰማኝም።
ማር እኮ ነህ።
ያ ገድሉ የሚሉት አማረረኝ። እኔም ቤት
ደግሞ ምን አደረገ?
አልሰማሽም? ለካ ገድሎ የሚሉት ጉደኛ ከሽምግልናው ላይ ቀረኩ።
ኧረ አለ የኔ ጌታ፣ እንደውም ብዙውን እያወራ ያለው እሱ ነው።
ኧረ ጣሰው እያሾፍብኝ ነው። በይኛ በይ በይ፣ መልሼ እደውልልሻለሁ። በይ ቻው።
የኔ ጌታ፣ ሽማግሌዎቹ እንደወጡ ከጣፋጭ ጋር አብረን እንመጣለን። እሺ።
እሺ እሺ፣ ቻው የኔ ቆንጆ።
ሳምሪ ነይ ገድሉን አዳምጪው በእናትሽ።
ሰው ብቻውን ይሆን ዘንድ አልተፈቀደምና አጋር ውሃ አጣጭ ያስፈልገዋልና።
አዳም የኔ ጌታ በደንብ አድርጎ አስረድቶታል።
አይ አይ፣ ይሄኛው ንግግር እንኳን የራሱ የገድሉ ነው።
ኧረ እባክሽ።
እንኳን ሰው ፍልጥም ብቻውን አይታሰርምና።
Wow ገድሉ አየሹ፣ ለአዳም ያለውን እውቀት አንጠፍጥፎ ሲጨምቅ።
ገድሉን ስለማታውቂው ነው እባክሽ።
ቆይ ከአንቺ ጋር ትተዋወቃላችሁ?
ጣፋጭ፣ እኔ የምወድሽ በየዋህነትሽ ነው። ተይ እንደዚህ አትበይኝ።
እግዚአብሔር ለአዳም አጋር ትሆነው ዘንድ ከግራ ጎኑ አጥንት ጣፋጭን እንደሰጠው ሁሉ
ጣሴ ሔዋንን ነው።
ጣፋጭ የሆነችውን ሔዋንን እንደፈጠረለት ሁሉ ለልጃችን አዳም ደግሞ ሳምራዊትን እነሆ ብሎታል።
አንቺ ጣሰው ግን የልቡ display ላይ አንቺን የሰቀለው።
አፍቅሮሻል
እየሰማሽው?
እና ጊዜያችሁን ላለመሻማት ጣፋጭ ነገርን ቢያበዙት በክሬን አይነሳምና ልጃችሁን ለልጃችን መርቃችሁ ስጡን ነው ጥያቄያችን።
Best።
የመጨረሻው ሐሳብ አልገባንም።
ልጃችሁ ሳምራዊት አሰፋን ለልጃችን ለአዳም አበጀ ሚስት እንድትሆነው በአክብሮት ለመጠየቅ ነው የመጣነው።
አዎ እንደዛ ነው።
እሺ እንምከርበታ፣ ከቤት ዘመድ ጋርም ከእሷ ጋርም እንምከርበታ።
ሳምሪማ ፈቃደኛ።
ዝም በል።
ምን አልክ?
አይ እንትን ሳምሪማ ፈቃደኛ እንድትሆን እንጸልያለን እኛ።
አዎ አዎ አዎ፣ እንጸልያለን እንጸልያለን።
የዛሬ 15 ቀን ለመልሱ ብንገናኝስ?
ይመቸናል።
ቁጭ በሉ፣ ቡና ፈልቷል።
በጭራሽ በፍጹም። በኋላ ሊያስገመግመን ነው እንዴ?
እንዴ ወንድም ጋሼና ገድሉ ይተዋወቁ ነበር እንዴ?
እየተጨዋወቱ አብረው ወጡ እኮ ሳምሪ።
ጣፋጭዬ ዛሬ ገድሉና ጣሳ አኩርተውኛል። አሁኑኑ ሄደን ስጋና የሚጠጡትን ነገር ገዛዝተን አሪፍ ግብዣ ልናደርግላቸው ይገባል።
እስቲ ዛሬ እንኳን ሶስቱ ጓደኛሞች በፍቅር ሲጨዋወቱ የዋሉ።
ወይኔ ጉዴ! ወንድም ጋሼ ሽማግሌዎቹን እየሸኘ ከግቢ ወጣ እኮ። እጭ የሴት ቤተሰብ ኮራ እኮ ነው ማለት ያለበት።
አይ ገድሉ የዋህና lovely ስለሆነ እኮ ነው ወንድምሽን ባንዴ በፍቅር የዘረፈው።
እኔ አላማረኝም፣ ቀፎኛል ብቻ።
አይዞሽ ሳምሪ፣ ጣጣ የለውም። ወንድምሽ የሸኛቸው በአክብሮት ነው።
የቀፈፈኝና ያላማረኝ ነገርስ ሌላ ነው።
ወንድምሽ አልስማማም ይላል ብለሽ?
ጣፋጭ ያስታውቅብሻል እኮ።
ምኑ ሳምሪ?
የገድሉን የዋህነትና lovely ነት ደጋገምሽው።
እኔ ቆይ ገድሉን አፍቅሬ የምጃጃል ይመስልሻል?
እንጃ፣ ግን እንደማታደርጊው እርግጠኛ ነኝ።
በቃ ይልሽ ሳምሪ፣ ይልቅ እንዳልሽው አንድ 500 ብር መድቢና ዛሬ ቀኑን ሙሉ ስፖንሰር አድርጊያቸው።
ሳምንት ይቀጥላል።